ኧረ በለው፣ ጂጂ የሌለ ታሪክ ውስጥ ገብታለች። ጂጂ የሌለ ታሪክ ውስጥ ተዘፍቃለች፣ ተዘፍቃለች። ይገልጸዋል እንዴ?
ያምርባት።
አበሻ እግሩ ቀጭን ነው ስትይ ነበረ።
ዝቅ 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 እሱ ጋር ያለ።
Okay፣ ልገልብጠሽ።
እስኪ ሳትዋሹ አፏን ስከፍት የሳቀ ሰው ማለት ነው። እንዲሁም ደግሞ ዝቅ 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 እያለች። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ ለየት ያሉ ዝግጅቶችን የምናይ ይሆናል ማለት ነው። ስለዚህ ዘና ፈታ በሉ የሚለው ፕሮግራማችን ይጀመራል። ከዛ በፊት ግን ክቡራን አድማጭ ተመልካቾች፣ እንግዲህ እንደምንሰማው እንደምናየው በተለይ በዚህ ሰሞን ማለት ነውና በእምነት ቦታዎች እጅግ በጣም በአሳፋሪ የሆነና እጅግ በጣም በቃ ሊደረግና መሆን የሌለበት ነገር ተደርጓል ማለት ነው። በነጃሽ መስጂድ የደረሰውን ጉዳት አይተናል ማለት ነው። እንዲሁም ቤተክርስቲያንም ተመቷል ማለት ነው። ይሄ ሁሉ የሆነው ደግሞ በጦርነቱ ጊዜ እነዚህ ወይ እምነት የላቸው ወይ ሰውን እንደ በግፍ የሚያርዱና ለእምነት እንኳን ምንም ነገር የሌላቸው እነዚህ ጁንታዎች ናቸው እንግዲህ ይህንን ነገር የፈጸሙት ነው የተባለው ማለት ነው። እኔ የሰማሁትን ነው፣ አላቅም፣ በቦታው አልነበርኩም፣ አላቅም። ነገር ግን እንደሚባለው እንደዛ ነው የተባለውና እጅግ በጣም አሳፋሪ ነው። በእውነት እጅግ በጣም አሳፋሪ ነው። እንደሚባለው ነጃሽ መስጂድ እንግዲህ በእስልምና እምነት እጅግ በጣም የቀደምና እንዲሁም የመጀመሪያ ብቻ እነሱ እንደሚሉት ማለት ነውና ይቅርታ ስለማላቅበው ነው ውስጡን እንትን ብቻ አለ የሌለ የተባለ መስጂድና በእስልምና ደረጃ የመጀመሪያ ተቀባይም የሆነ ይመስለኛል። ባልሳሳት፣ ከተሳሳትኩ አርሙኝ እንግዲህ አላቅም። እና ይሄን ስሰማ ደግሞ የበለጠ ነው ያዘንኩት ማለት ነውና እጅግ በጣም ያሳዝናል። በእውነት መሆን የሌለበትና እጅግ በጣም አሳፋሪ ድርጊት ነው የተካሄደ ማለት ነው። ለራሳቸው ለፖለቲካ ጥቅም ሲሉ ቤተ እምነቶችን መጠቀም ማለት ምን ያህል እኔ እንጃ ምን እንደምላቸው ራሱ ቃላት ያጥረኛል ማለት ነው። እጅግ በጣም አሳፋሪ ነው። እናም የነጃሽ መስጊድ በመጎዳቱ እጅግ በጣም አዝነናል። እንዲሁም ቤተክርስቲያንም ተመቷል ማለት ነው። እጅግ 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 በጣም አሳፋሪ እዚህ እንደዚህ ሆነው ነገር ግን በቤተክርስቲያን እንደዚህ መጫወታቸው ማለት እኔ እንጃ እኔ ምን ብዬ እንደምገልጻቸው አላቅም ማለት ነው። ከዚህ በፊትም ቀደም ሲል ቤተክርስቲያን ውስጥ ነው መሽገው የነበረ ማለት ነው። ቤተክርስቲያን ተጠለው ነበር ሲዋጉ የነበረ ማለት ነው። አይተናል እንዴት እንደተበሳሳ ምናምን ያለምንም መወሻሸት ነጭ ነጯን በቪዲዮ አይተናል ማለት ነው። እና ከዚህ በፊትም ማለት ነው ገና ጦርነቱ ሳያበቃ ምናምን ነገር አንድ ሳምንት ምናምን እንደሆነው ማለት ነው። እና እጅግ በጣም አሳፋሪ፣ እኔ ምን እንደምል አላቅም። እነዚህ እኮ አይደለም ለሌላ ሰው እምነት፣ ለራሳቸው እምነት ለወጡበት ቤተክርስቲያን እንኳን የማይቆረቆሩና ምንም አይነት ቦታ የሌላቸው አውሬ ሰዎች መሆናቸውን በዚህ መገንዘብ እንችላለን። ቤተክርስቲያኑም ላይ መስጂዱም ላይ በደረሰው ጥቃት እጅግ በጣም አዝኛለሁ። መሆን የሌለበትና በአስቸኳይ ሁለታቸውም ዙሮ መታነጽ መገንባት ያለባቸው ናቸው። እንዲሁም ደግሞ ይህንን ድርጊት የፈጸመውን ጋማ መባል አለበት። ዛሬ ዝም ከተባለ ነገም ሌላ ይቀጥላል፣ ነገም ሌላ ይወድማል፣ ነገም ሌላ ይፈርሳል እና ይሄ ነገር ችላ መባል የለበትም። ቤተ እምነት ማለት ቤተ እምነት ነው። ሁላችንም ይቺ ሀገር ኢትዮጵያ ያለች በአማኞች ነው። ቤተ ክርስቲያን ከሌለች ኢትዮጵያ የለችም። መስጊድ ከሌለ ኢትዮጵያ የለችም። ይሄንን ማወቅ አለባቸው ማለት ነው። ማነው ጸሎት የሚያደርግልህ? ማነው ጸሎት የሚያደርግልህ? ቤተክርስቲያን ሂዶ መስጊድ ሂዶ ማነው ሀገራችን ጠብቅልን ብሎ የሚለምንልህ? ቤተክርስቲያን ከሌለና መስጊድ ከሌለ የእምነት ቤቶችን እየዞራችሁ ስታወድሙ ከዛ በኋላ ኢትዮጵያ ትፈርሳለች ማለት ነው። ስለዚህ ጥንቃቄ ማድረግ አለባቸው። ወትሮ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ እንዳይሆን ማለት ነው። ተጠንቀቁ። ክቡራን አድማጭ ተመልካቾች፣ አሁን በቀጥታ ወደሚቀጥለው ፕሮግራም እናልፋለን ማለት ነው። ትንሽ ስሜታዊ ሆኛለሁ። የሚያስቅም ካለ I don't know እስቃለሁ አልስቅም የሚለውን አላውቅም። ምክንያቱም እንደዚህ አይነት ነገር ስናገር ሳቄን ሁሉንም ሙጥጥ አድርጎ የሚወስድብኝ ማለት ነው። እና ለማንኛውም አዝናኝ ፕሮግራሞችን እናያለን። እኔ ባልስቅም እናንተ ትስቃላችሁ ማለት ነው። ምክንያቱም እጅግ በጣም የገራሚና የሚያስቁ ቪዲዮዎች ናቸው ማለት ነው። በሰዓቱ እኔም እየሳቁባቸው ነበር ትናንትና በቀደም።
ለምን አትሆኝም? ስራ ነው ለዚህ ያበቃ ሌባ። የወንጀለኛም ደረጃ አለው እኮ። አንተ በፌስቡክ አይኔን እያጨናበስክ ሀገር ስታተራምስ እኔ በሄሊኮፕተር ስዝናና ነበር። ይሄ ነው ልዩነታችን። ዝም በል ሌባ። እሺ ባካችሁ እናንተ አመፀኞች ምንድን ነው የምትረብሹት? ኧረ እባክህ እርኩብ ሽማግሌው ምግብ አትብላ እያለው ሊገለው ነው። አንተ ሽማግሌ ለምን አትሆኝም?
በሜንጫ አንገትህን ብዬ እንዳልገላግልህ። ችግር የለውም። እኔም ይሄን ሰምቼ ነው የመጣሁት። በቂ ምንድን ነው ችግሩ? ምንድን ነው ያልተመቸህ? የሚጣፍጥ ምግብ ይዤልህ መጥቻለሁ።
እኔ የምለው በለው ሰው እኮ ጥሩ ነገር መስራት አይችልም እንጂ መጥፎ ነገርና ለክፋት እኮ ጭንቅላታቸው smart ነው ራሱ ማለት ነው። አያችሁት እንዴት እንዳደረጉት ራሱ በጣም ገራሚ ነገር ነው ማለት ነው። ግን ያላወቅኩት በዚህኛው ያለ መጽሐፍ የሚያነበው ሰው ማን ነው? እንግዲህ በዚህኛው ያሉት አንዱ ጀዋር ነው። ያንኛው ደግሞ ማን ነበረ ስሙ? ማን ነበረ ስሙ? ስሙ ጠፋብኝ። ሆዴ ውስጥ አለ፣ አፌ ላይ አልመጣልኝ ያለ ሁለት። ግን በዚህኛው ያለ መጽሐፍ የሚያነበውን ሰው አላወቅኩትም። ስለዚህ እሱ ንገሩኝ ማለት ነውና በጣም ያስቃል። ጀዌ እስር ቤት መሆኑ እንኳን ጭራሽ ተንኮሉ ብሶበታል ማለት ነውና ጭራሽ በሜንጫ አንገትህን ቆርጦ እያለ ነው። Okay፣ በቀጣይ እኔ አላምንም ነው ያልኩት። እሱ ምንድን ነው? አብረን እናያለን።
እኔ አላጣሁትም። አለ አለ አለ። ያው ትመስክር እንግዲህ መስከረም እዛ ጋር አንተ ማለት የመጀመሪያ ግንኙነት የፈጸምከው እዚህ ነው?
ኧረ እኔ ድንግል ነኝ እስካሁን።
ድንግል ነህ? አንተም ድንግል ነህ?
እኔ ድንግል ነኝ።
እኔ የምለው ይሄ ሁሉ ወንድ ድንግል ከሆነ ታዲያ የሴቶቹ ድንግል ማን ነው የጨረሰው እንዴ? በባለፈው ቀርቦ ሳለ ከ35 ሴት ጋር ወጥቼ ድንግል አላገኘውም ነው ሶስት ድንግል ነው ያገኘው ሲል ነበረ። እና ታዲያ ይሄ ሁሉ ወንድ ድንግል ከሆነ እዛ ሁሉ የ35 ሴት ሙሉ ድንግል ማን ወሰደው? እኔ አላምንም። ይሄ ሁሉ ወንድ ድንግል ከሆነ በቃ 70% የኢትዮጵያ ወንዶች ድንግሎች ናቸው ማለት ነው። ጭራሽ አያፍርም እንዴ? ጭራሽ ነጭ በነጭ ሴቶች ቢሆኑ አምናቸው ነበረ። ነገር ግን እናንተ ወንዶች ናችሁና እኔ አላምንም። ታምናላችሁ ሴቶች? እስኪ የእናንተን ሀሳብ ግለጹ። Okay፣ የደፂ የልብ አዋቂ በሌላ ቪዲዮ ተከስቷል። እስኪ ምን ይዞ መጣ? አብረን እናየዋለን።
ሰላም ሰላም፣ እንዴት ናችሁ? ሰሞኑን ሳሮን አየልኝ ተሳደበች አልተሳደበችም የሚል የተዛባ information እንዳላችሁ መሆኑን ደርሰንበት እኛ እሱን ዛሬ እናስተካክላለን። እዛ ጋር የሊስትሮ ጠራጊ ልጅ ምናምን ያለችው እኮ ሊስትሮ እንዴት ጥሮ ግሮ እንደሚኖር ለማሳየት ነው።
ምን ደግሞ አፍ ሲከፈት ጭንቅላት ይታያል የሚባለው ነገር አለ። እሷ አፏን ሁሌ ከፍታ ስለምትውል ጭንቅላቷ መከፈቱን ለማሳየት ነው።
ሲቀጥል ደግሞ ማለት ነው የሰውየው ጥፋት ነው። እሷ ምንም እሱ ምሽግ ሚሳኤል ኒኩለር ምናምን ይዞ ቂጦ ውስጥ መሽጎ ኢትዮጵያ ሊያጠቃ ነበር።
የራሱ ጥፋት ነው። ሰላይ ከዛ ከየት እንደተላከ ራሱ የእሷ ቂጥ ለሁሉ አይበቃም
እናውቀዋለን እኛ ሀገር እንዳጣ እንዴ? በቃ ልጅ እሱ ብቻውን ገብቶ ሊያጠቃን ነበር። እሷ ታደገችን ታደገችን።
በእሷ ቂጥ እኛ የፈለግነው ማድረግ አንችልም ወይ?
እሷ ታድጎናል።
ስለዚህ የእሷ ቂጥ ምን አጠፋች?
የሳሮን ቂጥ እኛን ታድጎናል።
ደግሞ ተሳድባለች። ፊቷ ነው ምናምን የምትለው።
ቂጧን የተሳደበው ቂጧን የተሳደበው
ቂጧን ያወራው አላየሁም። ለምሳሌ ቪዲዮ ዞር ሲል እንዲህ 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 ሲል ታዲያ ምን አደረገች?
ቂጧ እያወራ ነበር። ምንም ሳሮን አየልኝ አንድም ስድብ አልተሳደበችም።
ቂጧ ነው ስለዚህ ቂጧ እንዳትናገሩ።
ቂጧን ያወራው። ቂጧ ደግሞ እኛን ታድጎናል። ኢትዮጵያውያንን የሳሮን ቂጥ ታድጎታል።
የሳሮን ቂጥ ላይ
Oh my God፣ ሰማችሁ እንዴ? ጭራሽ እንደዚህ እንደዚህ እንዴ! ቂጧን እንዳትናገሩ እንደዚህ እንዴ! ሆሆ ሰው ሀገር ተተራመሰ ብሎ ሰላማዊ ሰልፍ እንዲወጣል። አንተ ጭራሽ ለአንድ መቀመጫ እንዲህ ብላችሁ ወጣችሁ። እናንተ ልጆች እኮ በሳቅ ልትገሉን ነው፣ በሳቅ ልትገሉን ነው እንዴ! እሱ አይደለም ያወራችሁ ቂጧ ነው እንዲያወራው ብሏል። እኔ የምለው ቆይ ኢትዮጵያ ውስጥ ከሳሮን አየልኝ ሌላ መቀመጫ ያላቸው ሴት የሉም ነው ወይንስ አይታወቁም ነው? ማለት ከታዋቂዎች ወይም ደግሞ ዝነኛ ከሆኑ ሰዎች በቃ ሳሮን ብቻ ነች መቀመጫ ያላት እንዴ? ሲጀመር ስለ ሳሎን መቀመጫ የማያወራ ኢትዮጵያዊ ወንድ አለ እንዴ? ምን ደብቃለች እዛ ውስጥ አ diamond አለ እንዴ? እኔ እኮ ግራ እየገባኝ ነው። Okay፣ ቀጣዩን ዝም ብላችሁ ስሙ፣ ዝም ብላችሁ እዩ፣ መጨረሻውን ታውቁታላችሁ ማለት ነውና በጣም ነው የሳኩት። ያሳቁኝ ደግሞ ሁለታቸው ናቸው። እነሱ እነማን ናቸው የሚለውን አብረን እናያለን።
የሚወስደውን እቅድ የነደፈ፣ ይህንንም ከመላው ሕዝቡና አባላት ጋር የሚወያይበትና የሚያዳብረው፣ ኢትዮጵያን ወደ ብልጽግና የመውሰድ ህልማችን እውን የምናደርግበት ትክክለኛው መንገድ የተጀመረ መሆኑን ሳበስር በታላቅ ደስታ ነው።
እጅግ በጣም ያሳቁኝ ጀዌና ደፂ ናቸው ማለት ነው። አሳሳቃቸው፣ reaction ኣቸው እጅግ በጣም ነው የገደለኝ ማለት ነው። እና አይ ሀበሻ ለጥሩ ነገር አይበላቸው እንጂ የሆነ ነገርን እኮ ለመስራት ይችላሉ። አስቡት እንግዲህ እንዴት እንደሰሩ።
ያምርባት።
ሀበሻ እግሩ ቀጭን ነው ስትይ ነበረ። Okay።
ዝቅ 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 እሱ ጋር አይደለም ያለ።
Okay፣ ልገልብጠሽ።
ኧረ ውሸቴን ነው። ውሃ okay፣ አልፏል አልፏል አልፏል።
ስትይ ነበር ሰማለሁ። ሁሉም አይደለም።
ሁሉንም አላልኩኝም።
My biceps።
ውሃ።
እንዴት ነው biceps፣ triceps ምናምን?
እስቲ እንደዚህ።
አይ እሱ እንኳን
አይ ካሜራማን እንደዚህ የወደቀ እየተፈለጠ የቆሳሰለ ምናምን ነው። ለካም እኮ ካሜራማን ማለት እጅግ በጣም ከባድ ነው። እና እግዜር ይሁን ወይኔ ወንድሜ ማለት ይቅርታ አላውቀውም። በእርግጥ ግን ወገቡ ምናምን ነገር አስቡት እንግዲህ የሆነ በጣም ጎድቶት ቢሆን ማለት ነው። ወይ ደግሞ እንደዛም ብሎ እንኳን ወገቤን አላለም። ይኸው አሁንም ቢሆን ተከትሏቸው እንትን እያለ ነው። Oh my God! እውነት ካሜራማኖች እኮ እጅግ በጣም ጎበዞች ናቸው። ብዙ ፈተና ነው የሚገጥማቸው። አስቡት እንግዲህ። እንዴ ጭራሽ በመቆንጠጫ! Okay፣ እስኪ ጓንቱ ሲሆን ማክሱም ይሁን ግን ጭራሽ በመቆንጠጫ እንዴት አለ? ለምን ነው ጓንት የለበስከው? ሆ አያችሁ አይደለ? እናት ቢሆን ኖሮ እህን ጊዜ እኔ ጣፋጭ እያለች ነበረ ራሱ ሽታውን ማለት ነው። አባት ወይንም ወንድ ግን አስቡት። ለማንኛውም ይመቻ አባቴ። ክቡራን አድማጭ ተመልካቾች እንግዲህ ፈታ በሉ ፕሮግራማችን በዚሁ ጨርሰናል ማለት ነው። የነበረን ቆይታ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን፣ ለሀገራችን ሰላም፣ ለሕዝባችን ፍቅር ይስጥልና። ሰላም ሁኑልኝ። ቻው።